9 ዓመታትን ሙሉ እንቅልፍ ያልተኛው ኢትዮጵያዊ ግለሰብ የዓለም ክብረ ወሰን ለመስበር አቅዷል። ቁምላቸው አሰፋ መጨረሻ ጊዜ የተኛው ሚያዝያ 18 2008 ነበር። በዳውሮ ዞን እንቅልፍ በአይኑ ከዞረ 9 ዓመት ተኩል እንደሆነው የሚነገረው አቶ ቁምላቸው አሰፋ ጉዳዩ እንግዳ ነገር በመሆኑ የጤና እክል እየፈጠረበት ቢገኝም ለረዥም ጊዜ እንቅልፍ ያለመተኛትን የዓለም ክብረ ወሰን የመስበር እድል እንዳለው ተገልጿል። ይሄ እንዴት ይቻላል በሚል እኛ ደግሞ ዝግጅት ይዘንላችሁ መጥቻለሁ። በደቡብ ብሔረሰቦችና ብሔሮች ህዝቦች ክልል ዳውሮ ዞን ኢሳራ ወረዳ ነዋሪ ነው የሆነው አቶ ቁምላቸው አሰፋ። እንደተገለጸው ከሚያዝያ 18 ቀን 2008 ዓመተ ምህረት አንስቶ ከዛ ወዲህ ምንም በአይኑ እንቅልፍ ዞሮ እንደማያውቅ ነው ለማረጋገጥ የተቻለው። እንግዲህ ይሄ ግለሰብ ብዙዎችን እያስደመመ እና እያስገረመ ይገኛል። ይሄ ይቻላል ወይ የሚለው ደግሞ ሌላ የብዙዎቻችን ጥያቄ ነው። እንግዲህ የእንቅልፍ እጦት ቢኖርበትም በምሽት መኝታው ላይ አረፍ ለማለት ሲፈልግ ግን የሰውነት ሙቀቱ እንደሚጨምርና ጎኑን ውጋት የሚሰማው እንደሆነ ነው የገለጸው። እንግዲህ አጃይብ ነው፣ በጣም አስገራሚ ነገር ነው። እስኪ ይሄን መረጃ ለሌሎች እንዲዳረስና እንደዚህ ይቻላል ወይ በሚባለው ጉዳይ ላይ በርካቶቹ አስተያየት እንዲሰጡበትና ለሰውየውም አስፈላጊ ከሆነ የጤና ቡድኖቹ መረጃ እንዲለግሱት ይህን መረጃ እንድትቀበሉት በአክብሮት ጠይቃለሁ። መልካም ጊዜ፣ መልካም ቆይታ።